ከዚህ ከቅድስት ቤተ ክርስቲያን በተለያየ መንገድ የራቃችሁ፣ እኔንም አይታችሁ የወጣችሁ፣ ከእናታችሁ ጓዳ የተለያችሁ ወገኖቼ፣ ወንድሞቼ፣ እህቶቼ ዘወር ብላችሁ እንድታስቡ፣ የጽሞና ጊዜ የእርጋታ ሰዓት እንድትወስዱ፣ ከቤተ ክርስቲያን የወጣችሁ ዘወር ብላችሁ የቤተ ክርስቲያናችሁን አስተምህሮ፣ አካሄድ፣ እምነት፣ ታሪክ ዘወር ብላችሁ ጎንበስ ብላችሁ በትህትና እንድትጠይቁ፣ እንድትመለከቱ፣ አካባቢያችሁ ካሉ አስተማሪዎች፣ መምህራነ ወንጌል አባቶች እንድትጠይቁ ጥሪዬን አስተላልፋለሁ። በአንዳንድ ሁኔታ ደግሞ ከቤተ ክርስቲያን ተለይቶ ለመውጣት ቅድምን የመጀመሪያ ላይ ማኮብኮብ እንዳልኩት በእንደዚህ አይነት ሁኔታ በትምህርት ንፋስ ተፍገምግማችሁ ለመውጣት በተለያየ መንገድ ዙሪያችሁን እያማተራችሁ ያላችሁ ወገኖቼ እባካችሁን ቀዝቀዝ ብላችሁ አስቡ። የቤተ ክርስቲያናችሁን አስተምህሮ፣ በዛ በኩል እግዚአብሔር ለእኛ ያደረገልንን ስጦታ በተለይ በቅዱሳት ምስጢራት፣ በክቡር ስጋው፣ በቅዱስ ደሙ፣ በንስሐ በኩል ያለውን ነገር በደንብ ዘወር ብላችሁ እንድታስቡ፣ ያሏችሁ የተለያዩ ጥያቄዎች እነዛ ነገሮች ከቤተ ክርስቲያን ለመውጣት ምክንያት ሆነዋችሁ ተቻኩላችሁ በእውነት መዳናችሁን እንዳታጡ አካባቢያችሁ ላይ ያሉትን የቤተ ክርስቲያንን አባቶች ጠጋ ብላችሁ እንድትጠይቁ። ዘመኑ በጣም አስቸጋሪ ነው። Social media ው ላይ ያለው ነገር፣ በተለያየ ነገር የምንመለከታቸው ነገሮች ከቤተ ክርስቲያን የሚያርቁን ናቸው። ቤተ ክርስቲያን በጣም ፈተና ላይ ናት ያለችው። በብዙ አይነት ሁኔታ ቤተ ክርስቲያናችን መከራ ላይ ናት ያለችው። ስለዚህ ይህንን ነገር ዘወር ብላችሁ በማስተዋል ለቤተ ክርስቲያን ታስፈልጋላችሁ። ደግሞ ከምንም በላይ የእናንተም መዳንና ለወደፊት እግዚአብሔር በመንግስቱ እንዲያስበን የምንጓዝበት ዘላለማዊ የሆነ የሕይወታችን ጉዞ ይህንን ነገር በቤተ ክርስቲያናችሁ ውስጥ እንድታደርጉ ዘወር ብላችሁ እንድታስቡ፣ እንድታስተውሉ፣ አካባቢያችሁ ያሉትን መምህራን በትህትና ዝቅ ብላችሁ እንድትጠይቁ በእግዚአብሔር ፍቅር ይህንን እናገራለሁ። ይህንን መናገር እወዳለሁኝ። ከዛ ውጪ ኦርቶዶክሳውያን ወንድሞቼና እህቶቼ በፍቅር ስለተቀበላችሁኝ፣ በተለያዩ የ social media ባሉ platform ኦች ላይ የሰጣችሁኝ ፍቅር፣ ናለን ተመለስ እያላችሁኝ በፍቅር ቃል የመከራችሁኝ ምክር፣ ደግሞ አንዳንዶችም የተሳላችሁት ስዕለት ጭምር እንዳለ በጣም ብዙዎቻችሁ ነግራችሁኛል። ብዙ comment አንብቤያለሁ። እነዛን ነገሮች ተመልክቻለሁ እና አደራ እንዳትረሱ፣ ስዕለታችሁን አስገቡ። እግዚአብሔርን አመስግኑልኝ ከቅዱሳኑ ኅብረት ዳግመኛ ስለደመረኝ፣ ከቤተ ክርስቲያን ልጅነት ስላላጎደለኝ፣ እግዚአብሔር ዳግም ስላሰበኝ እግዚአብሔርን በነገር ሁሉ እያመሰገናችሁልኝ አደራ እላችኋለሁ። ስዕለታችሁን እንዳትረሱ። ቤተ ክርስቲያናችንን እንውደዳት፣ ቤተ ክርስቲያናችንን እንወቃት፣ ቤተ ክርስቲያናችንን እንረዳት። ከዚያ በኋላ ባለው ነገር ሁሉ በቤተ ክርስቲያናችን በምንራመደው በምንጓዘው ጉዞ ሁሉ አምላካችን ልዑል እግዚአብሔር ደግሞ ከእኛ ጋር ይሆናል። በአንድነት በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሰበሰበን ደግሞ እግዚአብሔር ሰማያዊት በሆነች በኢየሩሳሌም በጉ ብርሃን በሆነባት አእላፋት መላእክት የበኩራት ማህበር የጻድቃን መንፈሶች ባሉበት እመቤታችን ቅድስት ድንግል ማርያም ባለችበት በቀኙ እንዲያስቀምጠን እንዲያቆመን እግዚአብሔር መልካም ፈቃዱ ይሁን።
ለምን ኦርቶዶክስን የሚያክል እየወደዱ፣ በተለይ እየወደዱ ላሉ እየወደዱ ውጭ ከሚሆኑ ጥያቄያቸውን አዝለው ቢመጡ ይመለሳል። እኛም ተመልሶልናል እኮ፣ የቀላል እኮ ነው። ይመለሳል። ማይመለስ ምንም የለም። ሰው በቅንነት ከመጣ ማይመለስ የለም። ደግሞ ቤተ ክርስቲያን አንዲት እንደመሆኗ መጠን እንደ በአንድ መቆም ራሱ በረከትም አለው። በአንድ መቆም ሌላው ይቅር። አሁን አባቶቻችን እኮ አይታችሁ እንደሆነ የምናየው ነው አይደል? በፖለቲካውም በምኑ ግን በሰዓታቱም በማለት በአንድ ይቆማሉ። በረከታቸው ማጣት አይፈልጉም። ልዩነት ሌላ ጉዳይ ነው። በረከትን ማጣት ግን ሌላ ጉዳይ ነው። ይሄ የምታየው ትውልዱ አጠቃላይ በረከት እያጣ ነው ያለው። ከበረከቱ ለምን ይጎላል? በቃ ጥያቄ ያለው ይምጣ፣ ቤተክርስቲያንን ይግባ፣ ይጠይቃል። ምንም አይጎልበት። ማገልገል የሚፈልገው የእሱ ጥያቄ እኮ ቢያሸንፍ እኮ ማንም እርግጠኛ ነኝ ዝም የሚል የለም። ጥያቄ ውስጥ ያሸንፍለት፣ መልስ ይጣ። መልስ ካጣ እኛም እንተባበረዋለን እኮ። መልስ በሌላት ቤተክርስቲያን እናደርጋለን አይደል? የተመለሰ መልስ ኖራት አሸንፈን አይደለም፣ ተሸንፈን እኮ ነው የመለስነው። ስለዚህ ተሸንፈን ከተመለስን እነዛ ወንድሞች እኔ ውጭ እንዲሆኑ አልፈልግም።
ምንም ጥያቄ ይኑራቸው። አሁን አንዳንዱ የምሬን ነው የምልህ ስዕላት ላይ ብቻ ጥያቄ ኖሮት እዛ የሚመላለስ ታገኛለህ። አሁን እኔ ደፍሬ መጣሁ እንጂ ማንም ሄዶ አልፈለገኝም። እነዛም ወንድሞች ሄዶ ማን ይፈልጋቸው? ሄዶ እኮ ቢያናግሯቸው እኮ ልብ ወዲያውኑ ይሰበራል። አንዳንዱ ደግሞ እልህኛም አለ በነገራችን ላይ፣ ልክ የሆነ አባት ሲያቅፈው ስቅስቅ ብሎ የሚያለቅስ ማለት ነው። እንደዚህ አይነት በጣም ያጋጥሟቸዋል። በቃ በአጭር የሚመለስ ማለት ነው። እንደዚህ አይነት ነገሮች ላይ ቤተክርስቲያን ይሄንን መዋቅር ቢኖራት፣ በየሀገረ ስብከቱ እንደዚህ አይነት ነገሮች ቢኖሩ ልጆቿም አይበተኑባትም፣ ልጆቿም ደግሞ የሚያክል አይሰቃዩ፣ ወደ ስራ ይገባሉ። የመጨረሻው መልእክቴ ያው እባካችሁ ተመለሱ፣ እባካችሁ ያው ጥያቄም ካላችሁ ከነ ጥያቄያችሁ ተመለሱ። ቤተ ክርስቲያን ሰፊ ናት፣ ማንም አይገፋችሁ።
በጣም ትልቅ ነገር ነው። እንግዲህ እግዚአብሔር እስከ መጨረሻው በቤት ያጽናን።
እኔ በነበርኩበት አጥቢያ በጣም የምናፍቃቸው ወንድሞች ስለነበሩ እነሱ ቢመለሱልኝ፣ እግዚአብሔር ጸሎቴን ሰምቶ ቢመለሱልኝ እና ዳግም በቤተክርስቲያናችን አውደ ምሕረት ላይ ባያቸው፣ እግዚአብሔር ይህንን ሰምቶ ደግሞ ልቦናቸውን ቢመልስልኝ ብዬ በጣም ምናፍቃቸው ዘማሪያን አሉ፣ አገልጋዮች አሉ። ተመልሰው ለቤተ ክርስቲያን በረከት ቢሆኑ ብዬ ባስባቸው፣ ለሕዝቡ በረከት ቢሆኑ ብዬ የማስባቸው ወንድሞች አሉ እና እነዛ እንዲመለሱልኝ፣ ምክንያቱም የተሐድሶን ትምህርት ጠልቀው more በጣም አላወቁትም፣ ማለት ያሉበትን ሁኔታ አውቀውታል ብዬ ማለት አልችልም። ምክንያቱም መጨረሻው ፕሮቴስታንቲዝም ነው የተሐድሶ አስተሳሰብ እና ያንን ራሳቸው አውቀውት ያንን ያደርጉታል ማለት አይደለም። ስለዚህ ከዛ ሀሳብ ቢመለሱና ወደ ቅድስት ቤተክርስቲያን ቢጨመሩ፣ እንዲሁም ደግሞ ቤተክርስቲያን ልጆቿን ትናፍቃለች፣ ትወዳቸዋለች፣ ትፈልጋቸዋለች። የክርስቶስ አካሉ የሆነች ቅድስት ቤተክርስቲያን ትናፍቃቸዋለች፣ ትወዳቸዋለች እነሱንም እና እንዲመለሱልኝ እና ባያቸው ብዬ ይናፍቃሉ። ዳግም በእግዚአብሔር ፊት ብንቆም፣ እግዚአብሔርን ብናገለግል በጣም የምናፍቀው ነገር ነው። ይሄ ነው የመጨረሻ መልዕክቴ።
አካባቢያችን ላይ ያሉ ሰዎች ነገር ግን የቤተ ክርስቲያን ትምህርትና base የሌላቸው ሰዎች እነሱን ትክክለኛ ትምህርት አድርጎ፣ ትክክለኛ አስተማሪ አድርጎ መውሰድ። ምክንያቱም አብዛኞቻችን ቤተክርስቲያን ውስጥ በነበርንበት ጊዜ ወደ ውጭ የወጣንበት ምክንያት እነዚህን ትምህርቶች በመማርና እነዛን ነገሮች ትክክለኛ አድርጎ በመውሰድ ነበር። ስለዚህ በጣም በእነዚህ ነገሮች ላይ ጥንቃቄ ያስፈልጋል። ማንን ነው የምናደምጠው? ማንን ነው የምንሰማው? ማንን ነው የምንከተለው? ስለዚህ እነዚህ ነገሮች በጣም ጥንቃቄ ያስፈልጋሉ።